የኢትዮጵያ ሰራተኞች በስድስተኛው ሀገራዊ ምርጫ በፖለቲካ ፓርቲዎች ማኒፌስቶ፣ ፕሮግራሞችና ፖሊሲዎች ውስጥ የተሰጣቸውን ትኩረት የሚዳስስ ውይይት ተካሂዷል። በውይይቱም የኢትዮጵያ ሰራተኞች ኮንፌዴሬሽን አመራሮች፣ የሰራተኛ ማህበራት ተወካዮችና ሌሎችም የማህበረሰብ አካላት ተገኝተዋል። የውይይት መድረኩ ዋና ዓላማ የሰራተኛው መብት በመጪው ሀገራዊ ምርጫ ላይ የተሰጠው ትኩረትን የተመለከተ ነው።
ከእያንዳንዱ ፓርቲ ሰራተኞች ያዘጋጁት በማኒፌስቷቸው ላይ ምንድን ነው ለሰራተኞች ይዘው የመጡት value ያለው ነገር ምንድን ነው የሚለው ነገር ሰራተኞች ይጠብቃሉ። ስለዚህ የዛሬው ውይይት አንደኛው ትልቁ ጠቀሜታ ያው ቅድም እንዳየኸው በጥናት ላይ የተደገፈ እያንዳንዳቸው ፓርቲዎች ለኢትዮጵያ ሰራተኞች ምንድን ነው ማኒፌስቷቸው ላይ ያካተቱት የሚለውን ነገር አግባብ ባለው ሁኔታ ቀርቧል። ስለዚህ ይሄ ለእኛ ይጠቅመናል። ኢትዮጵያ ሰራተኞችም ይህንን እንዲያውቁት ማድረግ መቻል አለባቸው።
220 ሰራተኞችን ተደራሽ ባደረገው የዳሰሳ ጥናታዊ ጽሑፍ የፖለቲካ ፓርቲዎች በማኒፌስቷቸው ውስጥ ለኢትዮጵያ ሰራተኞች ትኩረት መንፈጋቸውን ያመላክታል ነው የተባለው።
በትክክልም የሰራተኛ መብቶች በፖለቲካው መድረክ ተገቢው ትኩረት አልተሰጣቸውም የሚለው ድምዳሜ ላይ ነው የሚያደርሰን እና በዚህ ምርጫ ብቻ ሳይሆን ወደፊትም የሰራተኞች መብቶች ጉዳይ ወደ ፖለቲካ ምህዳሩ በስፋት እንዲመጣ ብዙ ስራ መሰራት እንዳለበት በባለድርሻ አካላት ማለት ነው እና እኛም ሆንን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከተቋቋምንበት ዓላማዎች አንዱ ይሄ ነው።
የኢትዮጵያ ሰራተኞች በምርጫው የፓርቲዎችን ፖሊሲዎችና እቅዶች ዙሪያ ያላቸው እውቀት 43.3% ብቻ መሆኑም የዳሰሳው ጥናት ገልጿል።
80% በዚህ በጥናቱ ላይ እንደሚያሳየው 80%ቱ already ለኢትዮጵያ ሰራተኞች ምንም substance ያለው ነገር produce እንዳላደረጉ ነው የሚያሳየውና ይሄ እንግዲህ ያው የፈለጉትን እንትን ማለት ይችላሉ። ያው አይገደዱም፣ ፓርቲዎች አይገደዱም። ለምን የእኛን መብትና ጥቅም አላስከበራችሁም ብለን አንልም። The only የእኛ መብት ምንድን ነው የሚሆነው? ቢያንስ on average የተሻለ ነገር ያቀረበውን የኢትዮጵያ ሰራተኞች ይመርጣል።
የፖለቲካ ፓርቲዎችም መድረኩ ከምርጫ በፊት፣ በምርጫ ወቅትና ከምርጫ በኋላ ለኢትዮጵያ ሰራተኞች መብቶች ተገቢውን ትኩረት መስጠት እንደሚገባ ያመላከተ እንደሆነ ገልጸዋል።
ውይይቱ በጣም ጥሩ ውይይት ነው። ራሳችንን እንድናይ ረድቶናል። ሰራተኛው መብቶቹ ላይ የተነሳለት ጉዳይ አነስተኛ በመሆኑ፣ በሌሎችም ተያያዥ ምክንያት ከ50% በላይ ያለው ሰራተኛ በዳሰሳ ጥናቱ እንደተመለከትነው ምርጫ የመምረጥ ፍላጎት የለውም። ስለዚህ ይሄ ለኛ ትልቅ መልእክት ነው፣ ትልቅ ደወል ነው።
መልካም ነው። በዚህ አጋጣሚ ያገባናል ብለው በሀገራቸው ጉዳይ ላይ ሰራተኛው ምን ይመስላል፣ የሚቀጥሉት ፓርቲዎች ለሀገራቸው ወይም ለሰራተኛው ምን ይሰራሉ የሚለውን ጥያቄ አምጥተው መወያየታቸው በጣም መልካም ነው።
የፖለቲካ ፓርቲዎች በማኒፌስቷቸው፣ በፖሊሲዎቻቸውና ፕሮግራሞቻቸው ለኢትዮጵያ ሰራተኞች ዝቅተኛ ክፍያ ወለል ማበጀት፣ የስራ አጥነት ቁጥር ቅነሳና ሌሎች የሰራተኛው መብቶች ላይ ያላቸውን አቋሞች ሊያሳውቁ እንደሚገባም በውይይቱ ላይ ተነስቷል።